ከእንግዲህ ወዲያ ምን ማድረግ እችላለሁ? ባንቺ ፍቅር ተይዟል ልቤ፣ ባንቺ ናፍቆት ተይዟል። ንገሪ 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 ንገሪኝ ፍቅሬ፣ ምን ማድረግ ይቻላል? አንቺን በማሰብ ዘወትር አለቅሳለሁ። ከእንግዲህ ወዲያ ምን ማድረግ እችላለሁ?
አመሰግናለሁ።
በጣም የሚገርም ብቃት፣ እንደ ዳኛ እንዳትቆጥሩኝ። በጣም ደስ የሚል ሞቅ ያለ ሙዚቃ ነበረ። ቀደም ሲል ናሆም ነጋሽ በኤልኤም 1 ተወክሎ የጋሽ ተሾመ ምትኩን ንገሪኝ የተሰኘ ሙዚቃ ነበር የተጫወተልን። በጣም ደስ የሚል ድባብ ከመድረክ እንዲፈጠር አድርገዋል። ተመልካቾችም ደስ ብሏቸዋል አይደል? እናንተ ቤታችሁ ናችሁ የምትመለከቱን ተመልካቾችም እንደወደዳችሁ ተስፋ እናደርጋለን። ዳኞች ደግሞ ምን ተሰምቷቸዋል? የሚቀጥለውን አስተያየት ይሰጣሉ። ነጥብ አይናገሩም።
ናሆም ነጋሽ በጣም በጣም በጥሩ ሁኔታ ነው የተጫወትከው። የተሾመ ምትኩ ንገሪኝ የሚለው ዜማ ከኋላ እንደምትሰማው እንግዲህ ሙዚቃው ተመላልሶ ራሱን ነው loop የሚያደርገው እና እዛ ውስጥ መግቢያና መውጫህን እያሰብክ round ኡን እየጠበክ ዜማውን ማስኬድ እሱ ነው challenging ኡ ለዚህ ዘፈን ማለት ነው። እና ዜማውንም በአግባቡ በማጀቢያው ቦታ ጋር መጫወት ትንሽ ለሚጫወተው ሰው ከባድ ነው። ይህንን በጣም በጥሩ ሁኔታ ተወጥተዋል ብዬ ነው የማስበው። ደግሞ የመረጡልህም range በጣም በጥሩ ሁኔታ መጫወት በምችልበት ነው። ራስህም ሆንክ እነሱ የመረጡልህ አውቀኸዋል። በቃ ቤቱ ውስጥ ይሄንን ዜማ በአግባቡ መጫወት እንደምትችል እና እኔ በጣም ነው ደስ ያለኝ። ሙዚቀኞችን እዚህ ጋር መጠየቅ እፈልጋለሁ። አቤል ድረስ እንዴት ነው የገባኸው solo በጣም ተመችቶኛል መሀከል ላይ እና እንዴት ነው ቅድም ክላርኔት ተጫወትክ አምሳሉ ላይ፣ አሁን ደግሞ በ tenor sax solo እዚህ ጋር ስትገባ ሁለቱ ላይ የነበረ ነገር እንዴት ተሰማህ? የሁለቱ ልዩነት ክላርኔት የሚፈልገው የከንፈር position አለ፣ የአጨዋወት ስልት አለ፣ ሳክስፎን ላይ ደግሞ ለየት ይላል እና ሁለቱን እንዴት አስታርቀህ ሄድክና በዚህ ልክ ጥሩ አድርገህ ተጫወትከው? እስኪ ስሜትህን እንድነግረኝ ፈልጌ ነው።
እንደ ሙዚቃው አይነት፣ እንደ genre ኡ፣ እንደሚፈልገው ነገር የምንጠቀመው የምንጫወተው ማጫወታችንም የተለያየ ይሆናል። የሚጠቀመውም instrument የዛኛው ሙዚቃ ላይ አሁን ለምሳሌ ክላርኔት የገባበት ሙዚቃ ላይ more slow ነገር ነው፣ ያዝ ያለ ነው tempo እና
የ position ለውጥ አለው።
ይፈልጋል።
በክላርኔት እና በ tenor ሳክስፎን ከንፈር ጋር የ position ለውጥ አለው። እንዴት አስታር ማለት ክላርኔት በጣም ከንፈር ላይ ያለውን ነገር እንግዲህ clarinetist አለ እዚህ ጋር ብሩኬ ያውቀዋል። አንተም በክላርኔት ጨርሰሃል። ወደ ሳክስፎን ስትመጣ ደግሞ ከሁለቱ የትኛው ቀሎ solo ለማድረግና በ pentatonic በሆነው scale ውስጥ ለመጫወት የትኛው ቀለለ?
ሳክስፎኑ ትንሽ ቀለል ይላል ከክላርኔቱ። Pentatonic በተለያዩ የ scale አማራጮች ለመጫወት applicable ነው ይሄንኛው። ክላርኔት ደግሞ ትንሽ more ይሄ color የመጨመር ነገር ነው፣ ሙዚቃው ላይ እንደ additional color ለመጨመር ነው በብዛት የምንጠቀምባት እንጂ ጠንከር ይላል ለመጫወትም፣ key ዎቹም position ኦቹም አስቸጋሪ ናቸው ትንሽ ክላርኔት ላይ። ይሄንኛው ደግሞ
So
ምን መሰለሽ ሰላም፣ ኮከብ ባንድ የባንዱን leader ወይ የባንዱን መሪ ታዴን ማናገር ፈልጌ ነበር እና የሹሜ ቀድማ ሀሳቡን አነሳችው። ባንድ ውስጥ የመሳሪያ ተጫዋቾች ለውጥ እናያለን አይደለም? ከመጀመሪያ ሳምንት ጀምሮና drummer ኡ ተቀይሯል፣ saxophonist ም ሌላ ተጫዋች መጥቷል እና እንዲያስተዋውቁን ፈልገን ነበር። እኛ እናውቃቸዋለን፣ ተማሪዎቻችን ናቸው። የያሬድ ሙዚቃ ትምህርት ቤት
ላምሮትን እንደ ቤተሰብ ነው የተቆጣጠራችሁ የያሬድ የሙዚቃ ትምህርት ቤት።
የያሬድ ሙዚቃ ትምህርት ቤት ምሩቅ ናቸው።
ምናልባት እንደ ዳኞች መተካካት ሲሆን ምናልባት እንደ ዳኞች መተካካት ሊሆን ይችላል።
አዎ፣ እኛም እየገባን ብንማር እኮ።
So ምንድነው፣ ባንድ ላይ ሰው ሲቀየር አጠቃላይ የባንዱ የ tone color ኡ ይለወጣል።
አዎ።
So አሁን ኮከብ ባንድ ላይም ለውጥ እንሰማለን ያለውን ነገር እና ታዴ እንደ band leader ወይም ደግሞ ልጆቹ ራሳቸውን የሚያስተዋውቁ ካልክ እኛ እናውቃቸዋለን፣ ግን ለህዝብ ደግሞ ማስተዋወቅ አስፈላጊ ይመስለኛል።
ፋና ላምሮት እኮ አዲስ ነገር በምዕራፍ 17 ይዞ መጣ ስንል እነዚህንም ያካትታል።
እውነት ነው።
እናመሰግናለን በጣም። እሺ።
እሺ፣ አመሰግናለሁኝ። እንግዲህ ሙዚቀኞቹን ከማስተዋወቅ ጀምራለሁ። ሁለቱም በአጋጣሚ አቤል ነው ስማቸው። አቤል አለም drummer ኣችን ነው። አቤል ድረስ ደግሞ ሳክስፎናችን ናቸው ማለት ነው። እና እንደተባለው ሁልጊዜ ሰው ሲቀየር ለውጥ ይኖራል። ባንድ ውስጥ ሁልጊዜ የ color ለውጥ ይኖራል። በዚህ እንግዲህ በዘመናዊ ዓለም ሁልጊዜ stick አድርገው አንድ ባንድ ላይ የመቆየት ነገር በጣም አስቸጋሪ ይሆናል እንደምታውቁትና በተለያየ አጋጣሚ ሰዎች ለስራ ምክንያት ወደ ውጭ ይሄዳሉ፣ ባንድ ለመቀያየር ምናምን ይገደዳሉ፣ የተለያዩ ጉዳዮች ይኖራሉና ሙዚቀኞች በዚህ ዘመን በጣም አንድ ቦታ ላይ stick አድርገው አይሰሩምና እንደውም ኮከብ ባንድ ላለፉት 5 ዓመታት ፋና ከተጀመረ ወዲህ ብዙ ሙዚቀኞች አልቀየረም እንደ እንትኑ ማለት ነው። ስለዚህ አሁን ደግሞ እነኚህ ሁለት በጣም ጎበዝ ሙዚቀኞች join አድርገውናል። እኔ እንግዲህ ሁሉም ነገር ተሳክቶ አብረን እንድንቆይ እስከ መጨረሻው ድረስ ፍላጎቴ ነው። ስለዚህ ከዚህ ባሻገር በቀጣይ ጊዜያት ጥሩ ነገር እንሰራለን። ጥሩ ነገር ለ audience ኡም ዳኞችም የሚደሰቱበት፣ ተወዳዳሪዎችም በደንብ የሚወዳደሩበትን ሙዚቃ አጥንተን የተሻለ ጊዜ ይኖረናል ብዬ አስባለሁኝ። አመሰግናለሁ።
ሁለቱን አብዮች እንኳን ደህና መጣችሁ በሏቸው። እንኳን ደህና መጣችሁ።
So
ደስ ብሎናል ስለተዋወቅናችሁ፣ ስላገኘናችሁ።
አቤል ድረስ ሳክስፎን ላይ እና አቤል ደግሞ ሌላኛው ሁለተኛው አቤል drum ላይ እንግዲህ welcome ብለናል። ተማሪዎቻችን ናቸው። እኔ ደግሞ ሳክስፎን ላይ ያለውን በ major ም የተወሰነ ጊዜ አብረን አሳልፈናል እና ከአቤል ጋርም ደግሞ ከ drummer ኡ አቤል ጋር የተለያዩ ኮርሶችን ያሬድ ሙዚቃ ትምህርት ቤት ውስጥ እና በጣም ፈርተው ነው የሚጫወቱት እኛ እዚህ ስላለን በነገር እና grade የለም ፈተና የለም፣ በጣም relax አድርጉ ለማለት ነው። ናሆም በጣም ይቅርታ አድርግልን፣ በጣም ረጅም ሰዓት አቁመናል። ናሆምዬ sorry በጣም። አስተያየቴን ልቀጥል አይደል? ሹሜ ጨርሰሻል።
ጨርሻለሁ።
ናሆም በጣም excellent plus የሆነ performance ነው። ይሄው ነው ያለኝ አስተያየት።
ጨረስክ? Okay እሺ። ናው ትንሽ ጭውውቱ ስሜቱን አስረስቶ ነበርና የድምፅ ብቃት ምንም ጥያቄ የለውም። ኃይለኛ ድምፅ ነው ያለ። ከዚህ በፊትም ብዬሃለሁ። ዘፈኑን በተፈጥሮ ጮክ ተብሎ የሚዘፈን ዘፈን ነው። አሁንም ግን እንደ ማሳሰቢያም ነገር እንደሚጠቅም ነገር ልንገርህ፣ ማይክሮፎን ቴክኒክ በደንብ መስራት አለብህ። በተለየ በቃ ለመሰለ ይሄ ኃይለኛ ድምፅህን እንዳናጣው ሁሌ እኔ የማስበው recording ነው የማስበው። ከወጣችሁ በኋላ ከፋና ላምሮት በኋላ ምን አይነት ድምፃዊ ትሆናላችሁ? የምር ነው ምልህ፣ dynamics የምንለው ነው ውበት ላንተ በተለየ መንገድ ነው በቃ መስራት አለብህ። እኔ የሚጮህ ዘፋኝ፣ በጉልበት የሚያምን ዘፋኝ በጣም ከሚጠሉት አንደኛው ነው። ያናዱኛል። እንደው በቃ ይሄ ሲመጡ ምናምን ኃይለኛ ነኝ ምናምን ምናምን ሲሉ ያናዱኛል። አይሆንም፣ አይሰራም። ዓለም ላይ በጣም ብዙ ቴክኖሎጂ ነው ያለው። የምር ነው የምነግርህ። ስቱዲዮ ለምሳሌ እኔ በተለይ ኋላ እንዳይቆጭሽ፣ እኔ ዛሬ እንግዲህ ከ15 ዓመት በላይ ነው ማወራ። ኤፍሬም ታምኑ record ሳደርገው ደነገጥኩኝ እና አይሰማኝም እና ምናምን ይላል፣ act ኡንም ታውቀዋለህ ምናምንና ማይክራፎኑን ምን እየዘፈነ ነው ወይስ ምናምን ብዬ ማለት ነው። ከዛ ከፍቼ ሳየው በጣም የሚገርም ነው። ደንበኛ በቃ wave ላይ ስታየው እና ኤፊ እንዴት ነው እንደዚህ የሚዘፈነው ስል እንዴ እኮ stage አይደለም አለኝ። Stage ላይ ይጮኋል፣ ስቱዲዮ ደግሞ ሌላ ቴክኒክ ነው። ዞሮ ዞሮ ወደዛ ነው የምንሄደው። ስለዚህ ጉልበተኛ ብቻ መሆን ያናዳል፣ እንዳናጣ ስለምፈራ ነው። ስለዚህ ባለፈውም ብያለሁ አይደል? ስለዚህ አሁን በጣም ለውጥ አለ፣ በጣም አሪፍ ነው። ከዛ manage ካደረግከው አሁን እነዚህ ቦታ ላይ እንዲህ ባለ ኖሮ እላለሁ። ቅድም እንደ ከልከልከኝ እንደዚህ ልል ሁሉ ነበርና ትንሽ ብታረቃቸው ምናምን wave ይሰራል። በጣም ውበት ነው። አንተ ለውበት ብቻ ተጨነቅ። የተፈጥሮ ድምፅ ኃይለኛ ድምፅ ነው ያለ። ስለዚህ መልካም እድል እመኝልሃለሁ። አመሰግናለሁ።
ናሆም፣ ቆይ፣ ያለህን ነገር ተረድተሃል። Negative ነገር አይደለም የነገረህ አይደል? Appreciation አድናቆት ነው እና ግን እንደየቦታው አድርግ ለማለት ነው። እሱን ግንዛቤውን እርግጠኛ መሆን ስላለብኝ።